ሁለት ጠባብ ክፍሎች ያሏት የዓለማችን ትንሿ እስር ቤት። በፈረንጆቹ 1856 የተገነባችው እስር ቤት በበጀት እጥረት ምክንያት ማስፋፊያ ሳይደረግላት አሁንም ድረስ አገልግሎት እየሰጠች ነው። በእንግሊዝና ፈረንሳይ መካከል የምትገኘው ሳርክ ደሴት የዓለማችን ጠባቡ እስር ቤት ይገኝባታል። 5 ኪሎ ሜትር ርዝመትና 1.6 ኪሎ ሜትር ስፋት ያላት ጠባቧ ደሴት መኪናም ሆነ አስፋልት መንገድ የላትም። 600 የማይሞላ ሕዝብ በሚኖርባት ደሴት እስር ቤት በመገንባት ግን ከቀዳሚዎቹ ተርታ ትገኛለች። በፈረንጆቹ 1856 የተሰራችው ጠባቧ እስር ቤት አሁንም ድረስ ማገልገሏን መቀጠሏን ኦዲቲ ሴንትራል አስነብቧል። እስር ቤቷ ሁለት ክፍል ያላት ሲሆን ስፋታቸው 4 ካሬ እንኳን አይሞላም። በውስጣቸው አነስተኛ የእንጨት አልጋ ብቻ የሚገኝባቸው ክፍሎች ውስጥ የሚታሰሩ ሰዎች ለ2 ቀናት ብቻ ነው የሚቆዩት። መስኮት በሌለባቸው ጠባብ ክፍሎች ለ2 ቀናት የቆዩ ታሳሪዎች ወደ ሳርክ ጎረቤት ጎርነሲ ደሴት ትልቅ ማረሚያ ቤት ይዘዋወራሉ ተብሏል። በ1832 በሳርክ ደሴት እስር ቤት ለመገንባት ሲታቀድ ባለ ሁለት ጠባብ ክፍሎች ለመስራት አልነበረም የሚለው የጎርነሲ ደሴት ድረገጽ በወቅቱ የገጠመውን የበጀት እጥረት የዓለማችን ጠባቧ እስር ቤት እንድትገነባ ማድረጉን አውስቷል። አስደናቂው ነገር እስር ቤቷ ባለፉት 168 ዓመታት አገልግሎት እየሰጠች መቀጠሏ ነው። የዓለም ድንቃድንቅ መዝገብም በሳርክ ደሴት የምትገኘው ባለሁለት ክፍል እስር ቤት የዓለማችን ጠባቧ እስር ቤት ብሎ መዝግቧታል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ሰላሙን እንዲያብዛላችሁ።